ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ጣና ግንባር የአርበኞች መስመር የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን አንድ ታላቅ አርበኛ ይዘንላችሁ ቀርበናል። የአማራ ፋኖ ህዝባዊ ድርጅት ወታደራዊ ዋና አዛዥና የአማራ ፋኖ ወሎ እዝ አዛዥ የሆኑት የጦሩ አባት ኮሎኔል ፋንታሁን ሙሀባ በጣና ግንባር አርበኞች መስመር ላይ ይገኛሉ። ከእርሳቸው ጋር ቆይታ የምናደርግ ይሆናል። ጤና ይስጥልን ኮሎኔል።
ሰላም ሰላም፣ እንደት ናቸው? ደህና ነው።
መልካም። የአማራ ፋኖ ህዝባዊ ድርጅት በቀደመው ሳምንት ከአራት ዓለም አቀፉ ማህበረሰብ ተወካዮች ጋር፣ ከአራት ተቋማት ጋር በአማራ ፋኖ ትግል የትግል ዓላማ እንዲሁም የብልጽግናው አገዛዝ በሚፈጽመው የጦር ወንጀልና የዕለት ሰብአዊ እርዳታን በተመለከቱ ሶስት ቁልፍ ጉዳዮች ላይ ውይይት አድርጓል። በዛ ውይይት ሂደት ውስጥ ድርጅቱ የአማራ ፋኖ ህዝባዊ ድርጅት technical ኮሚቴ አዋቅሮ ነው ይህን ውይይት ያደረገው። ውይይቱም በድርጅቱ ዓለም አቀፍ እውቅና የሰጠ እንደሆነ ነው የተነገረው። በሂደቱ እና ከውይይቱ ያገኛችሁት ውጤት ምን ይመስል ነበረ? ኮሎኔል፣ በዚህ ጉዳይ ላይ ማብራሪያ ሰጥተውን ብንጀምር ውይይታችን።
እሺ፣ አመሰግናለሁ። ይህኔ ኮሚቴ እንግዲህ በራሱ ተነሳሽነቱ ወስዶ ነው የመጣ እንጂ እኛ ጠይቀን ወይ ደብዳቤ ጽፈን ወይ በቃልም ቢሆን ጠይቀንም አይደለም። እንዳልከው እነኛ ዓለም አቀፍ ተቋማት ናቸው። ኢጋድ፣ የአፍሪካ ህብረት፣ የአውሮፓ ህብረት እና አሜሪካ ሰዎች ናቸው የመጡት። ስለዚህ ለእነኚህ ለመጣው ኮሚቴ እኛ ብዙ ነገር አግኝተንበታል የሚል ሀሳብ ነው ያለኝ። ከአሁን በፊት የአማራ ህዝብ ለዚህ 30 እና 40 ዓመት ለደረሰበት ግፍ፣ መከራ፣ ስቃይ በውስጥም በውጭም ብዙ ሰልፎች ተደርገዋል። ብዙ ጥያቄዎች ቀርበዋል። እያንዳንዱ የፈረንጅ ቢሮ እየተንኳኳ እየተጠየቀበት ጊዜ ሁሉ ነበረ። አንድም መልስ ያገኘበት ሁኔታም አልነበረም የአማራ ህዝብ። ስለዚህ አሁን በተደረገው ትግል እንግዲህ ራሳቸው ያዩበት መንገድ ይኖራል። ዞሮ ዞሮ እነኚህ ዓለም አቀፍ ተቋማት ወደ እኛ ሲመጡ እንግዲህ የራሳቸው ምክንያት ይኖራቸዋል። እኛ በሁሉም መንገድ ትርፋማ ነን። በአማራ ህዝብ ላይ ያለ የምንለውን ችግር በሙሉ አቅርበናል። በአማራ ህዝብ ላይ አጠቃላይ የደረሰው በደል፣ ግፍ፣ መከራ፣ ስቃይ አስረድተናል። የአማራ ህዝብ የሚያደርገው የህልውና ትግል ወይ ደግሞ ፋኖ እያደረገ ያለውን ትግልም መነሻው ምክንያት ምን እንደሆነ ለማሳየት ሞክረናል። በሌላ በኩልም በዚህ ጦርነት በአማራ ህዝብ ላይ የደረሰው መከራ፣ ስቃይ አሳይተናል። ብዙ ሀብት ንብረት ወድሟል። በተቻለ መጠን በደረስንበትና ባገኘነው መረጃ መሰረት በሀዘን አስደግፈን ለማቅረብ ሞክረናል። ረሃብ አለ። በተለይ ሰቆጣ፣ በላስታ ቡግን አካባቢ፣ በዳውንት ከፍተኛ ድርቅ አለ፣ ረሃብ አለ። ይህንንም አስረድተናል። በዚህ በጦርነት ያለቀ ወይም የሞቱ ወገኖቻችንን በሀዘን ለማስደገፍ ለማቅረብ ሞክረናል። እስር ቤቶች የት እንዳሉና ምን ያህል እስረኛም እንዳለም ለማቅረብ ሞክረናል። የተደፈሩ ሴቶች፣ የወደመ ሀብት ንብረት፣ ትምህርት ቤት በሙሉ እንደተቋረጠና ምንም አይነት የትምህርት ግልጋሎት እንደሌለ፣ ሕክምናም እንደሌለ በዚህ ክልል ላይ አጠቃላይ በአማራ ሕዝብ ላይ ያለውን ችግር በሙሉ ለእነኛ ዓለም አቀፍ ተቋማት አሳውቀናል። በዚህም ትርፋማ ነን። እንግዲህ የአማራ ሕዝብ እንደ ሕዝብ የተደመጠበት ሁኔታ ነው የነበረው። ስለዚህ ይህንን በተመለከተ ነው ውይይት የነበረ እንጂ ሰዎች እንደሚሉት ከድርድር ጋር ጭራሽ በጥያቄም አልተነሳም። እንደዚህ አይነትም ሀሳብም እንደ ድርጅትም የለንም። ይሄ ነው እንግዲህ በዚህ ላይ የምፈልገው።
በጣም ጥሩ ኮሎኔል፣ አመሰግናለሁ ለቀደመው ማብራሪያው። ወደ ሁለተኛው ጥያቄያችን ስንሄድ የአማራ ፋኖ ህዝባዊ ድርጅት ባለፉት 2 ቀናት የመታገያ ሰነዱን ወይም ደግሞ የፖለቲካ ፕሮግራሙን ማኒፌስቶን ይፋ አድርጓል። So በእርግጥ የወታደራዊ አዛዥ ነዎት። ቢሆንም ግን የማኒፌስቶ ዝግጅት ሂደቱ እንደ ዋና ስራ አስፈጻሚ አባልነቶ ሂደቱን በቅርበት ይከታተሉት ነበርና አጠቃላይ ለማኒፌስቶ ዝግጅታችሁ እና ስለ ይዘቱ በእርሶ በኩል ሊሰጡን የሚችሉ ማብራሪያ ካለ።
እንግዲህ ሁላችንም ከአሁን በፊት እንደምታውቀው የፋኖ ትግል በተለያየ መንገድ በተበታተነ መንገድ ነው የነበረው።
ባለፈው አመት ሐምሌ ላይ ነው እንግዲህ ይህ ድርጅት የተቋቋመው። ከዛ ጊዜ ጀምሮ ሂደቱን ሲዘጋጅበት ነበረ። መታገያም የምንታገልበትም የምናታግልበትም ሰነድ ግድ ያስፈልጋል። በዚህ የዝግጅት ስራ ሲሰራ ነበረ። ይህንን ደግሞ ሊሰሩ የሚችሉ ሰዎች ተመድበው ስራውን ሲሰሩት ቆይተዋል። መድረስ ባለበት ጊዜ ደግሞ ደርሰ አሁን ሰነዱ ለህዝባችን እውጅ ተደርጓል። ስለዚህ የአማራ ህዝብ እንደ ህዝብ ወይም ደግሞ አጠቃላይ ፋኖ በሰነድ ወይም ደግሞ በፕሮግራም የምንታገልበት የምናታግልበት ሰነድ ግድ ስለሚያስፈልግ ተዘጋጅቷል። ይህም እንግዲህ ይፋ ሆኗል። በዚህ ላይ የሚመለከታቸው ሁሉ በውስጥም በውጭም ያሉ ምሁራኖች፣ ፖለቲከኞች፣ ሌላውም የሚመለከተው ሁሉ ይገምግመው። ስለዚህ ይህንን እንግዲህ ከተጠናከረ በኋላ የሚጨመርም ካለ ሌላም ካለ ታይቶ ቋሚ የሆነ ሰነድ ሆኖ መታገያ ይሆናል። ስለዚህ ግድ ደግሞ ያስፈልጋል። ህዝባችንም አጠቃላይ ሰራዊታችንም በሰነድ መታገል አለበት፣ ማታገል አለብን ሁላችንም። ለዚህም ደግሞ ለምንድን ነው ዋጋ መክፈል እንዳለበት ሰራዊታችን ማወቅ ስላለበት፣ ህዝባችንን ማወቅም ስላለበት፣ የሚታገልለትን ዓላማ ግድ ማወቅ ስላለብን የምንታገልበትና የምናታገልበትም ፕሮግራም ስለሚያስፈልግ ይሄ ሰነድ ተዘጋጅቷል። ይሄ ማለት ያበቃለት ነው ማለት አይደለም። በሂደት የሚታየው የሚስተካከል ነገር ተስተካክሎ የሚቀጥልበት ሁኔታ ነው የሚሆነው።
ኮሎኔል፣ እጅግ አድርጌ አመሰግናለሁ እየሰጡን ላለው ማብራሪያ፣ እንዲሁም ለአማራ ህዝብ ህልውና ትግል ለምትከፍሉት ዋጋ ሁሉ ጣቢያችን ያመሰግናል። የአማራ ህዝብም ይህን ተጋድሎ በክብር ነው የሚደግፈው የሚመለከተው። ወደ ቀጣዩ ጥያቄ ልሂድ። የአማራ ፋኖ ህዝባዊ ድርጅት ከ15 ቀን በፊት ከዓለም አቀፍ ተቋማት ጋር በትግሉ ዓላማ ዙሪያ፣ በትግሉ ሂደት ላይ የብልጽግናው አገዛዝ እየፈጸመ ያለውን የጦር ወንጀል እንዲሁም የሰብአዊ እርዳታዎችን በተመለከተ የሰጣቸው ማብራሪያዎች አሉ። ከዛ ቀጥሎ ደግሞ የትግል ማኒፌስቶውን አስተዋውቋል። እነዚህ ሁለት ትልቅ እድገቶች ናቸው የታዩበት። አሁን ከዚህ በኋላ ደግሞ ባለው አሁን አጠቃላይ የሰራዊት ግንባታ ሂደቱ ከደረሰበት ምዕራፍ አኳያ የሰራዊት ዲሲፕሊን በጣም መሰረታዊ ጉዳይ ነውና ከዚህ ማታገያ ማኒፌስቶ ተነስቶ ዓለም አቀፉ ማህበረሰብ እውቅና የሰጠው ድርጅት እንደመሆኑ መጠን በሰራዊት ግንባታ ሂደታችሁ ሰራዊቱን ወጥ ከማድረግ ጋር በተያያዘ፣ የውጊያ ቅንጅትን ከመምራት ጋር በተያያዘ፣ ሰራዊቱ ዲሲፕሊን ያለው ሰራዊት በማድረግ ሂደት ውስጥ እስካሁን ከተሰሩት በተጨማሪ ሊሰሯቸው ያሰባቸው ስራዎች ካሉ በእነሱ ጉዳይ ህዝብ እንዲያውቁ የምትፈልጉትን ነቶን ቢገልጹልን።
ይሄ እንግዲህ የሰራዊት አደረጃጀትና ስራን በተመለከተ እንግዲህ የታሰበ ነገር አለ። አሁን አንዱ አሁን ሰነዱ ተዘጋጅቷል። ይህንን መነሻ በማድረግ ሰራዊቱ የሚተዳደርበት ህግ፣ መመሪያ፣ ደንቦች ይወጣሉ። በዛ ላይ የሚሰራ ስራ ይኖራል። አደረጃጀቱንም የምናይበት ይኖራል። እንግዲህ ዞሮ ዞሮ ሰራዊቱ ዲሲፕሊን እንዲሆን ጠንካራ አደረጃጀት በእርግጥ አለው። ስላለውም ነው እስካሁን ብዙ ስራዎችንም ሲሰራ ቆይቷል። በዚህ በዘመቻው በኩል ግን ደግሞ ይሄ አንድ ጊዜ ያደራጀው ቋሚ ብቻም ስለማይሆን ግዴታ እንደየወቅቱ እንደየሁኔታው መከለስ ስላለበት እሱን እያየን እንደ ወቅቱ እንደ ሁኔታው አደረጃጀትን የምናይበትና የምናስተካክልበት ሁኔታ አለ። የተቀመጠ አቅጣጫና ፍላጎት አለ። ይህንን ወደፊት ይፋ የምናደርግበት ነው የሚሆነው። እንግዲህ ጥሩ ስራም እየተሰራ ነው ያለው እስካሁን።
እጅግ አድርጌ ነው የማመሰግነው ኮሎኔል ፋንታሁን አምባ፣ የአማራ ፋኖ ህዝባዊ ድርጅት ወታደራዊ ዋና አዛዥ እና የአማራ ፋኖ ወሎ እዝ አዛዥ፣ ከልብ ከልብ አመሰግናለሁ ለሰጡኝ ማብራሪያ። መልካም ጊዜ ይሁንልዎት።
እኔም ከልብ አመሰግናለሁ።